ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ የማሳያችሁ የቀታይፍ አሰራር ነው ማለት ነው። በመጀመሪያ ስኳር ያስፈልገናል። 2 3 ግራም ስኳር ጨምራለሁ ማለት ነው። 3 ግራም ስኳር ወይም 3 ብርጭቆ በብርጭቆ መጠቀም ትችላላችሁ ማለት ነው። አሁን ቀጥታ የፈላ ውሃ ጨምራለሁ። ሙቅ ውሃ ነው የምንጠቀመው። ሁለት ማለት ነው። እሳት ላይ ጥጄዋለሁ ለ10 ደቂቃ ያህል ይንተከተካል ማለት ነው። መፍላት አለበት እንዲወፍርም ጭምር ማለት ነው። ግርፋ እጨምራለሁ ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ሎሚ፣ እንደዚሁም ማይዋርድ መጠቀም ትችላላችሁ ማለት ነው። በዚህ መልኩ ለ10 ደቂቃ ያህል ይፈላል። ስኳሩ እስኪፈላ ድረስ እኔ ለአታይፍ የሚያስፈልጉትን ነገሮችን አዘጋጃለሁ። አብረን እንስራ፣ ተከታተሉ። እሳቱን እንቀንስለታለን። እሳቱን ቀንሰ ነው ይፈላል ማለት ነው። እንዳሳያችሁ ስኳር እያፈላው ነው ማለት ነው። አሁን ደግሞ እዚህ ጋራ ጆስ ህንድ ነው የሚባለው፣ ይሄን እፈጫለሁ። እንደዚሁም ለውዝ እና ፍዙግ ላክዳ እፈጫለሁ ማለት ነው። የምፈጨው ለየብቻ ነው። በመጀመሪያ ይሄን ድቅቅ አድርጌ እፈጫለሁ። ይሄን ስንፈጭ ሸርከት አድርገን ነው እንጂ በደንብ ድቅቅ አድርገን አይደለም። ምክንያቱም ለአታይፍ ስለሆነ ያኔ ድቅቅ ማድረግ የለብንም። ይህን ይመስላል። በዚህ መልኩ ፈጭቼዋለሁ ማለት ነው። ጆስንዱን በጣም ነው ያደቀቀብኝ። የሽንኩርት መፍጫ ቢሆን ይመረጣል። እንደዚህ ሸርከት አድርጋችሁ ነው መፍጨት። ይሄን ደግሞ ፍዙግ ላክዳ ደግሞ ብቻ የተለያየ ነገር ስንሰራ ኬክ፣ እንደዚሁም አታይፍ ከጠበስን በኋላ ላዩ ላይ የምናደርገው ነው ማለት ነው። አሁን በቀጥታ እንስል ላይ ስኳርና ግርፈ ጨምራለሁ። የምጠቀመው የሚበቃኝን ያህል ነው፣ ቀንሼዋለሁ ማለት ነው። በቀጥታ 2 የሾርባ ማንኪያ ስኳር ጨምራለሁ። እንዲሁም ግርፈ አንድ ጨምራለሁ ማለት ነው። ናርጅን 2 የሾርባ ማንኪያ ጨምራለሁ። ማር መጨመር ትችላላችሁ። እኔ ግን ማር አልጨምርም። ያው እንደ ጣፋጭ እንደ መውደዳችሁ መጠን ነው። ይሄን ይመስላል። ቫኒላ እንጨምራለን። ቫኒላ እንጨምራለን። ለሽታው በጣም አሪፍ ነው ይሄ ማለት ነው። እንደዚህ በደንብ mix እናደርገዋለን ማለት ነው። ስኳሩ ፈልቷል ማለት ነው። በዚህ መልኩ ግርፋውን አነሳዋለሁ። አሁን በቀጥታ ለአታይፍ የሚሆን ሊጥ እሰራለሁ ማለት ነው። ተከታተሉ። እዚህ ጋር 2 ኩባያ ዱቄት አለኝ፣ ግማሽ ኩባያ ስሜት፣ አንድ የሻይ ማንኪያ ካሜራ፣ ሩብ የሻይ ማንኪያ baking powder እጨምራለሁ ማለት ነው። ስሜት ይሄ ነው። ሌላ ቪዲዮም አለኝ፣ እዛም ላይ ታውታላችሁ።
2 የሻይ ማንኪያ ስኳር፣ ይቅርታ 2 የሾርባ ማንኪያ ስኳር። ለቀጣይ እንደዚህ እናዋህደዋለን ማለት ነው። በዚህ መልኩ ካቀላቀልን በኋላ 3 ኩባያ ውሃ ጨምራለሁ። ውሃው ለብ ያለ ነው። ለብ ያለ ውሃ ነው የተጠቀምኩት ኩባያ ይሄንን ነው፣ ዱቄት የለካውበትም ማለት ነው። አሁን በደንብ እናማስለዋለን። ከፈለግን በካላታ መፍጨት ይቻላል። እኔ ግን በደንብ አማስለዋለሁ እንደዚህ። እንደዚህ ካደረግን በኋላ ግማሽ ማንኪያ ሶዲየም እንጨምራለን ማለት ነው። ሶዲየም ማለት ይሄ ነው። በዚህ መልኩ በደንብ እናማስለዋለን። ይሄን ይመስላል ማለት ነው። አሁን በቀጥታ ነው የምጋግረው፣ ኩፍ እስኪል አልጠብቅም ማለት ነው። የምጋግርበትን እቃ ጥጄ ሰምቶልኛል ማለት ነው። አሁን በቀጥታ እጋግራለሁ። የግዴታ እንደዚህ አይነት እቃ መሆን አይጠበቅበትም። በመጥበሻ መጋገር ይቻላል። አንድም ሁለትም እያደረጋችሁ እሳታችን መቀነስ አለብን። በጣም መስማት የለበትም። ይሄ በጣም አሪፍ መጋገሪያ ነው። አንደኛ ብዙ ይጋገራል። ይሄ የግርስ መጋገሪያ ነው። ግርስ ብዙ ሰው ቤት አይሰራም፣ እዚህ ግን ይሰራል እና የግርስ መጋገሪያ ነው ማለት ነው። ይህን ይመስላል። ገልብጦኝ አይልም። እንደዚህ መጠጥ ካለ አሁን እዚህ መሀሉ ላይ ትንሽ ይቀረዋል ማለት ነው። መጠጥ ካለ ይበቃዋል። ቂጡን በዚህ መልኩ ይቀላል። እንደዚህ መጠጥ ካለ ይበቃዋል ማለት ነው። የምናስቀምጠው ንጹህ ጨርቅ ላይ ነው። ላስቲክ ምናምን ማድረግ የለብንም። ምክንያቱም ላስቲክ ከሆነ ታውቁታላችሁ ውሃ ነው የሚሆነው ማለት ነው። ይህን ይመስላል። እንደዚህ እናደርገዋለን፣ ይቀዘቅዝልናል።
ዘይት ማሰስ መቻል አለብን ማለት ነው። የምንጋግርበትን መጥበሻ የሚሆን ምንም ማሰስ መቻል አለብን ማለት ነው። ይሄ ሁለተኛ ዙር ማለት ነው። በዚህ መልኩ ጋግሬ ጨርሻለሁ ማለት ነው። እንደምታዩት ነው፣ በጣም ያምራል። እየቆየ ሲመጣ ደግሞ አይን እያወጣ መጣ ማለት ነው። በጣም ኮፍ እያለ ሲመጣ አይን እንደዚህ ያወጣል። ይሄ መጀመሪያው ነው። ይሄ ደግሞ የመጨረሻው ነው ማለት ነው። ያው ልዩነት አለው ከዚህና ከዚህ፣ ይሄን ይመስላል ማለት ነው። አሁን በቀጥታ ያዘጋጀሁትን ሙከሰራት በዚህ ጠቀልላለሁ ማለት ነው። ከፈለጋችሁ ሙከሰራቱን መውቀጥ ተመሳሳይ አድርጋችሁ መውቀጥ ትችላላችሁ። እኔ የፈጨሁት በቅመም መፍጫ ስለሆነ ያው በደንብ አሳምሮ አልፈጨልኝም። ወይም በሽንኩርት መፍጫ መፍጨት ትችላላችሁ ማለት ነው። አሁን በቀጥታ ሙከሰራቱን አደርጋለሁ ማለት ነው። ይሄ እንደዚህ እንዳለ መካከሉ ላይ እንጨምርና ከዛ በኋላ እንደዚህ ነው የምናደርገው ማለት ነው። እንደዚህ አድርገን እናጣብቀዋለን በደንብ። እንደዚህ አድርገን በደንብ ማጣበቅ ማለት ነው። ይህን ይመስላል። በዚህ መልኩ ጥብቅ አድርገን እንዳይፈታብን ፍሪጅ ማስቀመጥ ይቻላል። በረዶ ቤትም ለ2 ቀን ለ3 ቀን ምንም ችግር የለውም። ይሄን ይመስላል ማለት ነው። ቂጡ እንትን ካለ፣ እንደዚህ ካለበት በጣም የመውጣት እድል አለው። እንደገና ደግሞ ዘይት ይመጣል። ይሄ ግን በጣም አሪፍ ነው ማለት ነው። እሳታችሁን ቀንሳችሁ መጋገር። ይሄ ከቀዘቀዘልን በኋላ እንደዚህ አንድ ላይ ሰብሰብ አድርገን ማልበስ አለብን። ከቀዘቀዘ በኋላ ብናነባብረውም ችግር የለውም። ምናልባት ሙከየፍ ከፍተን ሊሆን ይችላል። ሱሱ እንዳያደርግብን እንደዚህ ማልበስ መቻል አለብን ማለት ነው። ለአሁን የሚበቃኝን ያህል ጠብሳለሁ ማለት ነው። ዘይቱ ሞቆልኛል ማለት ነው። ይህን ይመስላል። ገልብጬዋለሁ ማለት ነው። ብዙ አያስፈልገውም እሳት። ይህን ይመስላል፣ ተጠብሷል ማለት ነው። ቅድም ያፈላሁትን ስኳር የሚበቃኝን ያህል እዚህ ጋር እጨምራለሁ ማለት ነው። በቀጥታ ይህንን የጠበስኩትን አታይፍ እጨምራለሁ እዚህ ጋር።
ማለት ነው። ቅድም የፈጨሁትን ፍዙግ ላክዳ እንደዚህ የምትፈልጉ ከሆነ መጨመር ትችላላችሁ ማለት ነው። እንዲሁም ናርጅን መጨመር ይቻላል። ናርጅንም እንደዚህ መጨመር ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮዬ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ ተመልሼ እመጣለሁ።